በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የአስራትና የቃል ኪዳን ልጆች፣ በወደደንና ባፈቀረን በአንድ ልጁ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። ልዑል እግዚአብሔር አምላካችን ቸርነቱን ምሕረቱን ይቅርታውን አብዝቶልን ይችን ሰዓትና ይችን ዕለት እንድናያት የፈቀደልን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ስሙ ዛሬም ዘወትር የተመሰገነ ይሁን። የእናቱ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም ስሟ የከበረና የተመሰገነ ይሁን። እንኳን በዕለቱ ታስበውና ተከብረው ለሚውሉት ዓመታዊና ወርሃዊ የቅዱሳን አባቶቻችን በዓል በሰላም አደረሳችሁ። እግዚአብሔር አምላካችን በቅዱሳኑ ጸሎት፣ ቃል ኪዳን፣ ምልጃና ጸሎት ሀገራችን ኢትዮጵያን በጽኑ ሰላም ይጠብቅልን፣ ለሕዝቦቿም ሰላምን፣ ፍቅርን፣ አንድነትን ያድልልን። ቤተ ክርስቲያናችን እግዚአብሔር አምላክ ይጠብቅልን። ውድና የተከበራችሁ የእግዚአብሔር ቤተሰቦች፣ የዚህ ቻናል ተከታታዮች እንደምን አላችሁ? በድጋሚ ዛሬ ላይ ይዤላችሁ የቀረብኩት ቤተ ክርስቲያን በዓለም መድረክ የሚለውን የቤተ ክርስቲያንን ታሪክ በስፋት እንድናውቅና ቤተ ክርስቲያን ማን እንደሆነች፣ የቤተ ክርስቲያን ባለቤት ማን እንደሆነ፣ ቤተ ክርስቲያን ለእኛ ምናችን እንደሆነች፣ እኛ ለቤተ ክርስቲያን ምንዋ እንደሆንን በደንብ የምንረዳበት ነው። በአሁን ሰዓት ላይ፣ በዚህ ሰዓት ላይ፣ በዚህ ዘመን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በተደጋጋሚ ጊዜ በጠላቶቿ በመናፍቃን ብዙ ጊዜ ትንኮሳ እየደረሰባት እየተቃጠለች፣ ካህናቶቿ እየታረዱ፣ አማኞቿም እንዲሁ እየተገደሉ እየተሰደዱ ይገኛሉ። ቤተክርስቲያን በስፋት እየተቃጠለች ትገኛለች እና ለምን ይህ ይሆናል የሚለውን ነገር በዚህ በቤተክርስቲያን ታሪክ ላይ እንመለከተዋለን። ዛሬ ብቻ ሳይሆን ከጥንትም ጀምሮ የመጣ እንደሆነ፣ ምልክቱ ምን እንደሆነ፣ ሁኔታውስ እንዴት እንደሆነ፣ ለምንስ እዚህ ድረስ ደረሰች፣ እስከ መቃጠል ድረስ የደረሰችው ለምንድን ነው እሱ ብለን ስንመለከት የቤተ ክርስቲያን ታሪክን በቅጡ ብንረዳና ብናውቅ ለእኛም የተሻለ ነው። ቤተ ክርስቲያንን በደንብ እናውቃታለን። እንዲሁም ደግሞ እኛም ለቤተ ክርስቲያን ያለንን ክብር እናውቅና ክብርን እንሰጣታለን ማለት ነው። እና ይህንን ቪዲዮ የምታዩ የምትሰሙ ሁላችሁም ለተዋህዶ ልጆች እንዲዳረስ share እያደረጋችሁ በተከታታይ እንድታዳምጡ በልዑል እግዚአብሔር ስም አሳስባችኋለሁ ማለት ነው። የቤተ ክርስቲያን ታሪክ በዓለም መድረክ ምዕራፍ 1 ነው የማቀርብላችሁ እየከፋፈልኩኝ ማለት ነው። የቤተ ክርስቲያን ታሪክ በኢትዮጵያ የሚል አለ። የእርሱን ሳይሆን የቤተ ክርስቲያን ታሪክ በዓለም መድረክ የሚለውን ታሪክ ነው የማቀርብላችሁ። የቤተ ክርስቲያን ታሪክ መግቢያ፣ የቤተ ክርስቲያን ትርጉም እና ስያሜን እንመለከታለን ማለት ነው። ከስሩ ስንመለከት የቤተ ክርስቲያን ትርጉም እና ስያሜውን ስንመለከት ቤተ ክርስቲያን የሚለው ቃል ከግዕዝ ቃል የመጣ ሲሆን ትርጓሜውም ማደር፣ ወገን፣ ነገድ፣ ዘር፣ ጉባኤ፣ ማህበር፣ ቤተሰብ ማለት ነው። ቤተ ክርስቲያን የሚለው ቃል ማለት ነው። ስለዚህ አንደኛ ቤተ ክርስቲያን ለሚለው ቃል ሶስት ዋና ዋና ትርጉሞች በሃይማኖት ትምህርት ይሰጠዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትምህርት ውስጥ ሶስት ዋና ዋና ትርጉሞች ይሰጠዋል ማለት ነው። በመጀመሪያ ቤተ ክርስቲያን የክርስቲያኖች ማደሪያ፣ የክርስቲያኖች ቤት የሚል ትርጉም በመሰጠት ቤቱን፣ መሰብሰቢያውን፣ ሕንፃውን ያመለክታል። ክርስቲያኖች ከእግዚአብሔር ጋር ለመገናኘት፣ ስለ በደላቸው ምሕረት ለመለመን፣ ሕይወት የሆነውን የእግዚአብሔርን ቃል ለመስማት፣ በተለይም ደግሞ ለኃጢአት ስርየት የተሰዋውን የክርስቶስን ሥጋና ደም ለመቀበል የሚሰባሰቡበት ቤት ቤተ ክርስቲያን ተብሎ ይጠራል። ከጌታ ትንሣኤ በኋላ ደቀ መዛሙርቱ በኢየሩሳሌም ከተማ የማርቆስን እናት የማርያምን ቤት እንደ ቤተ ክርስቲያን ይጠቀሙበት ነበር። የመጀመሪያዋ ሕንፃ ቤተ ክርስቲያን የተሰራችው በፊልጵስዩስ ከተማ ነው። አሁን ግን በዓለም ሁሉ ታንጻለች ማለት ነው። ሁለተኛው ደግሞ በሌላም በኩል ቤተ ክርስቲያን የሚለው ቃል እያንዳንዱን ክርስቲያን ሊያመለክት ይችላል። እያንዳንዱን ክርስቲያን ሊያመለክት ይችላል። ይህም ቤተ ማለት ወገንን በሚያመለክትበት ጊዜ ነው። ቤተ ያዕቆብ፣ ቤተ ሌዊ፣ ቤተ እስራኤል ወዘተ እያለ ሲሄድ ማለት ነው። እንደሚባለው ሁሉ የክርስቶስ ወገን የሆኑ ክርስቲያኖች ቤተ ክርስቲያን ተብለው ይጠራሉ።
በጥምቀትም የእግዚአብሔር ልጅ የመሆን ስጦታን ስለሚያገኙ የተቀደሱና የተከበሩ ናቸው። ዳግም ኃጢአትን ሰርተው ራሳቸውን እስካላሳደፉ ድረስ ንጹሕ ማደሪያው ናቸውና ቤተ ክርስቲያን ይባላሉ ማለት ነው። ሶስተኛውና የመጨረሻው ቤተ ክርስቲያን ማለት የክርስቲያኖች አንድነት ጉባኤ ወይም ማህበር ማለት ነው። ጌታ ስለ ይቅርታ ሲያስተምር ወንድምህ ቢበድልህ ሂደህ አንተና እርሱ ብቻችሁን ሆናችሁ ውቀሰው፣ ባይሰማ ግን አንድ ወይም ሁለት ከአንተ ጋር ውሰድ፣ እነርሱንም ባይሰማ ለቤተ ክርስቲያን ንገራት። ደግሞም ቤተ ክርስቲያንን ባይሰማት እንኳ እንደ አረመኔና ቀራጭ ይሁንልህ በማለት ገልጿል። የማቴዎስ ወንጌል ምዕራፍ 18 ቁጥር 15 እስከ 17 ላይ ያለው ኃይለ ቃል ማለት ነው። እዚህ ላይ ቤተ ክርስቲያን የሚለው ቃል የክርስቲያኖች ጉባኤን ማህበርን እንደሚያመለክት ግልጽ ነው ማለት ነው። በሌላ በኩል ቤተ ክርስቲያን የሚለው ቃል በመጀመሪያ የተጠቀመበት ጌታችን መድኃኒታችን ኢየሱስ ክርስቶስ እንደሆነ በቅዱስ ወንጌል እንመለከታለን። ማቴዎስ 16 ቁጥር 18 ምእመናን ደቀ መዛሙርት ለመጀመሪያ ጊዜ ክርስቲያን የተባሉት በአንጾኪያ ቢሆንም ቤተ ክርስቲያን የሚለው ስያሜ ቀድሞ በጌታችን የተሰጠን ስለሆነ አምላካዊ ስጦታችን ነውና እንጠብቃታለን፣ እንጠብቀዋለን ማለት ነው። ቤተ ክርስቲያን በባህሪዋ አንዲት ብትሆንም ማንነቷን ለመግለጽና ለማስተዋወቅ እንዲሁም ከአገልግሎቷ አንጻር የተለያዩ መጠሪያዎች አሏት። ሐዋርያትም በዚሁ መንገድ በተለያየ ስም እንደጠሯት በአጭሩ እንመለከታለን ማለት ነው። ቤተ ክርስቲያን ዘክርስቶስ፣ ይህ ማለት ዘእግዚአብሔር ማለት ነው። ይህ ስያሜ የተሰጣት ቅዱስ ጳውሎስ እንደጻፈው የቤተ ክርስቲያን ራሷ ገዢዋ አዳኟ ክርስቶስ ነው ብሎ ኤፌሶን 5 ቁጥር 1 ላይ እንደተናገረው፣ በሌሎቹ መልእክታቱ ገላትያ 1:13፣ አንደኛ ተሰሎንቄ 2:14፣ አንደኛ ጢሞቴዎስ 3:5 ላይ፣ ሁለተኛ ተሰሎንቄ 1:4 ላይ እንደተናገረው ማለት ነው። ሁለተኛ ደግሞ ማህደረ እግዚአብሔር ትባላለች። ይኸውም የእግዚአብሔር ማደሪያ፣ እግዚአብሔር በቃል ኪዳኑና በቸርነቱ ያድርበትና ሕዝቡን ይጎበኝበት ዘንድ በቤተ ክርስቲያን የሚገለጥና ጸጋውን የሚሰጥ በመሆኑ ማለት ነው። የእግዚአብሔር ማደሪያ ትባላለች። ሶስተኛ ደግሞ መዝገበ ጸጋ፣ የጸጋው ግምጃ ቤት፣ ልዩ ልዩ የእግዚአብሔር ስጦታዎች የሚታደልበት ቦታ ስለሆነ ነው። ሌላ ደግሞ ቤተ ጸሎት ትባላለች። የጸሎት ቤት፣ ክርስቲያኖች ሁሉ በጸሎት ከእግዚአብሔር ጋር የሚገናኙበት፣ ምስጢራቸውንም ከእርሱ ጋር የሚወያዩበት ቤት ቤተ ክርስቲያን ተብላ ትጠራለች ማለት ነው። የመጨረሻው ደግሞ ምስካየ ኅዙናን፣ ይህ ማለትም የነዳያን የችግረኞች መጠጊያ ማለት ነው። ቤተ ክርስቲያን የተቸገሩ ሁሉ የሚረዱባት ቤት በመሆኗ ምስካየ ኅዙናን ትባላለች። ቤተ ክርስቲያናችን ሃይማኖትን፣ ዘርን፣ ቀለምን ሳትለይ ሁሉ በተቸገረ ሰዓት ለሁሉ የምትደርስ፣ ሁሉንም ሰብስባ የምትይዝ የችግረኞች የነዳያን መጠለያ መጠጊያ ናት ማለት ነው። ስለዚህ ቤተ ክርስቲያን ትርጉሙ ይህንን ይመስላል። ከዚህ ቀጥለን ደግሞ የምናየው የቤተ ክርስቲያን ባህሪ፣ ቤተ ክርስቲያን ባህሪዋ ምንድን ነው? እሱ ምን አይነት ባህሪ አላት የሚለውን ነገር እንመለከታለን። የቤተ ክርስቲያን ባህሪ ቁጥር 1 ላይ አንዲት ናት። ቤተ ክርስቲያን አንዲት ናት ነው የሚባለው። ቅዱስ ጳውሎስ ከሁሉ በላይ የሚሆን፣ በሁሉም የሚሰራ፣ በሁሉም የሚኖር አንድ አምላክ የሁሉም አባት አለ፣ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት፣ አንድ አካልና አንድ መንፈስ እያለ የገለጣት ቤተ ክርስቲያንን ነው ማለት ነው። ምክንያቱም የቤተ ክርስቲያን ራስ አንድ ነው፣ እርሱም ክርስቶስ ነው። ሰዎች የተለያየ ሐሳብ፣ የተለያየ ምኞትና ፈቃድ ሊኖራቸው ቢችልም ቤተ ክርስቲያን ግን የአንድ ክርስቶስ አካሉ ናትና አንዲት ትባላለች ማለት ነው። በቆላውም ብትሰራ፣ በደጋም ብትሰራ፣ በውጭ ሀገር ብትሰራ፣ በከተማ ብትሰራ፣ እንዲሁም በወርቅም አጊጣ ብትሰራ፣ በሳርም ብትሰራ፣ በድንጋይም ብትሰራ፣ በቆርቆሮም ብትሰራ ግን ባህሪዋ አንድ ነው። ሁሉም ቦታ የክርስቶስ ቅዱስ ሥጋው ክቡር ደሙ ነው የሚፈተተው ማለት ነው። ስለዚህ ቤተክርስቲያን ባህሪዋ አንዲት ናት ማለት ነው። በባህሪዋ አንዲት ናት ማለት ነው። ሌላኛው ሁለተኛ ደግሞ ቅድስት ናት። ቤተክርስቲያናችን ቅድስት ናት። እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ ብሎ ቅዱስ ጴጥሮስ እንደተናገረ የጌታ ደቀ መዛሙርት ባስተማሩት መሰረት ቤተ ክርስቲያን የተቀደሰ ስፍራ የሚሰራባት በውስጧም የሚገቡትና የሚኖሩት ሁሉ በየጊዜው ራሳቸውን የሚቀድሱባት ቤት ናት። ቤተ ክርስቲያን ቅዱስ በሆነው በክርስቶስ ደም የተቀደሰች ስለሆነች ቅድስት ናት ማለት ነው። ስለዚህ እግዚአብሔር አምላካችን እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ብሎ እንደተናገረው ቤተ ክርስቲያናችን ቅድስት ናት። እኔና እናንተም ወደ እርሷ የምንገሰግስ፣ በእርሷ የሚቆረሰውን ስጋውን የምንበላ፣ የሚፈሰውን ደሙን የምንጠጣ ከሆነ፣ የእግዚአብሔርን ቃል የምንጠብቅ ከሆነ እግዚአብሔር አምላካችን በዚያ ቦታ ላይ አድሮ የሚቀድሰን የሚያነጻን መሆኑን ሁላችንም መገንዘብ ይገባናል። ሌላኛው ደግሞ ኩላዊት ናት። ኩላዊት ማለት የሁሉ ናት ማለት ነው። ቤተ ክርስቲያን አንዲት ብትሆንም መንፈሳዊት ናትና በሁሉ ያለች የሁሉም ናት። ምክንያቱም ቤተ ክርስቲያን እግዚአብሔር ግዑዛን ካላቸው ፍጥረታት ጋር ያለው ግንኙነት ናትና በአንድ አካባቢ ብቻ ልትወሰን አትችልም። ቤተ ክርስቲያን በሁሉ ያለች፣ አምኖ ተጠምቆ በበሯ የሚገባውን ሁሉ ተቀብላ አካሏ የምታደርግ የሁሉም ናት እንጂ የተወሰነ ነገድ አይደለችም ማለት ነው። ቤተ ክርስቲያን የአማራ ነው፣ ቤተ ክርስቲያን የኦሮሞ ነው፣ ቤተ ክርስቲያን እንደዚህ ነው ተብሎ ምንም ነገድ አይወጣላትም ማለት። ቤተ ክርስቲያን የሁሉ ነው፣ የሁሉ ናት። በእግዚአብሔር ላመነ፣ ልጅነትን የተቀበለ፣ ስለዚህ ለሁሉም ናት ማለት ነው። ኢትዮጵያ ውስጥም ተሰራች፣ አሜሪካንም ተሰራች፣ የትም ሀገር ብትሰራ ኩላዊት ናት፣ የሁሉ ናት ማለት ነው። በእግዚአብሔር ላመነ፣ ስርዓቷን ለሚከተል፣ ለሚያከብራት ለሁሉ እናት ናት ቅድስት ቤተክርስቲያን ማለት ነው። ሌላው ደግሞ ሐዋርያዊት ናት። ሐዋርያዊት ናት ቅድስት ቤተክርስቲያናችን። ቤተክርስቲያን መሰረቷ አንድ ጊዜ በክርስቶስ ተጥሏል፣ ከዚያም በሐዋርያት ታንጿል። ስለዚህ ሐዋርያት ያስተማሩትን ትምህርት ቅድስት ቤተክርስቲያናችን ታስተምራለች። እንደ ሐዋርያት ምስጢራትን ትፈጽማለች። ሐዋርያት የተቀበሉትንና የእነርሱ የሆነውን ቅዱስ ትውፊት ተቀብላ ትሰራበታለች እንጂ አዲስ ነገር ፈጥራ ራሷን ከግንዱ የምትለይ ቅርንጫፍ አትሆንም። ቅዱስ ጳውሎስ ይህንኑ ሲያረጋግጥ በሐዋርያትና በነቢያት መሰረት ላይ ታንጻችኋል ብሏል። እንደ ሐዋርያት የምታስተምር፣ እንደ እነርሱም የተለየ ቅዱስ ስብሰባ ሲኖዶስ ያላት፣ በዚህም ስርዓት የምትመራ፣ በእነርሱ የስርዓት መሰረት ላይ የታነጸች ስለሆነች ሐዋርያዊት ናት ትባላለች ቤተክርስቲያናችን ማለት ነው። ሐዋርያዊት ትባላለች ማለት ነው። መሰረቷ ጉልላቷም እርሱ ክርስቶስ ነው። ሌላው ቤተክርስቲያናችን ይሄ ባህሪዋ ይህ ሲሆን የቤተ ክርስቲያን ታሪክ ምንጮች ምንድን ናቸው የሚለውን ደግሞ እንመለከትና እናበቃለን ማለት ነው። እንግዲህ የእግዚአብሔር ቤተሰቦች የቤተ ክርስቲያን ታሪክ ለማወቅ ለማጥናት ምንጮች ያስፈልጉናል ማለት ነው። ማንን የትኛውን መጽሐፍ ማንበብ እንዳለብን፣ የትኛውን ቃል መስማት እንዳለብን ምንጮቹን አስቀድመን ማወቅ አለብን። ከዚያ በኋላ እነኛን ያወቅናቸውን መጻሕፍት በደንብ አድርገን ስናነብ ስለ ቤተ ክርስቲያን እናውቃለን ማለት ነው። ስለ ታሪኳ እናውቃለን። እንዴት እንደተገፋች እናውቃለን። እንዴት እዚህ ቦታ ላይ፣ እዚህ ሰዓት ላይ፣ እዚህ ጊዜ ላይ እንደደረሰችም ደግሞ እንረዳለን። ከተረዳን በኋላ ደግሞ ወደስተፊትም እኔና እናንተም እንደ አባቶቻችን እንድትቀጥል በምንችለው ነገር ሁሉ እናደርጋለን ማለት ነው። ስለዚህ የቤተ ክርስቲያን ታሪክ ምንጮች፣ አንደኛ የቤተ ክርስቲያንን ታሪክ ስናጠና በመረጃ ምንጭነት የሚያገለግሉን መጻሕፍት፣ አንደኛ የብሉይ ኪዳን መጻሕፍት፣ ሁለተኛ የሐዲስ ኪዳን መጻሕፍት፣ ሶስተኛ በየጊዜው የተደረጉት የቤተ ክርስቲያን ጉባኤዎችና ውሳኔዎቻቸው ናቸው። አራተኛ የቤተ ክርስቲያን አባቶች የጻፏቸው የታሪክ መጻሕፍት፣ ታሪኩ በተፈጸመበት ቦታና ጊዜ ተገኝተው የቤተ ክርስቲያንንና የዘመኑን ታሪክ የጻፉ ጸሐፊዎች እነ ሩፊያኖስ፣ ሶቅራጥስ፣ ዮሴፍ ወልደ ኮሪዮን፣ አውሳዊዮስ የሚባሉ አባቶቻችን የጻፏቸው መጻሕፍት በየጊዜው የሚገኙት የክርስቲያኖች መቃብራት፣ መቅደሶች፣ ስዕሎች፣ ገንዘቦች፣ የድንጋይ ላይና የብራና ጽሑፎች፣ የአርኪኦሎጂ ጥናት ግኝቶች ወዘተ ለአስረጅነት ሁላችንንም ይጠቅሙናል ማለት ነው። ስለዚህ መንፈሳውያንም ሆኑ ዓለማውያን ነገስታት በቤተ ክርስቲያን ላይ የደነገጓቸው ልዩ ልዩ ሕግጋት ወዘተ ታሪኮቿ ናቸው ማለት ነው። ስለዚህ የቤተ ክርስቲያን ታሪክ ለማወቅ እንደነገርኳችሁ እነኝን መጻሕፍት ካገኘን ማንበብ ይጠበቅብናል ማለት ነው። ስለ ቤተ ክርስቲያን ለመረዳትም ከቅዱስ መጽሐፍ፣ ከመጽሐፍ ቅዱስ የብሉይ ኪዳን መጻሕፍት፣ የሐዲስ ኪዳን መጻሕፍት መጠቀም ይገባናል። ከዚያም በኋላ ቅዱሳን አባቶቻችን በየዘመናቸው የጻፉትን እነኛን ታሪኮች በደንብ አድርገን ማንበብ ይገባናል ማለት ነው። የቤተ ክርስቲያን ታሪክ መማር ለምን ይጠቅማል? አሁን የቤተ ክርስቲያንን ታሪክ ለምን ማወቅ ይጠቅማል በዚህ ሰዓት የሚለውን ነገር ደግሞ እንመለከታለን። ዛሬ ቤተ ክርስቲያናችን እየተቃጠለች፣ እየተገፋች፣ እየወደመች ነው ያለችው። ነገር ግን እኛ የቤተ ክርስቲያን ታሪክ እናውቃለን ወይ? የቤተ ክርስቲያንን ታሪክ በደንብ አድርገን ብናውቅ ለቤተ ክርስቲያን ምን ያህል እንቆረቆርላታለን የሚለውን ነገር እንድናስብ ያደርገናል ማለት ነው። ስለዚህ የቤተ ክርስቲያን ታሪክ መማር ለምን ይጠቅማል ለሚለው፣ አንደኛ በሰው ልጅ አእምሮ የሚፈጠረውን ከየት መጣሁ የሚለውን ጥያቄ ለመመለስና የማወቅ ጉጉቱን ለማሟላት፣ ሁለተኛ ስላለፈው ዘመን ለማወቅና ከሚመጣው ፈተና ለመጠበቅ፣ ሶስተኛ ለእኛ ሲል ራሱን ለመስቀል አሳልፎ የሰጠልን የጌታችን መድኃኒታችን ኢየሱስ ክርስቶስን የቤዛነት ሥራ እንደምን ተፈጸመ ብለን ይህንን በሚገባ ማስታወስ የምንችለውና ፍቅሩን የምንረዳው የቤተ ክርስቲያንን ታሪክ ስናውቅ ነው። ስለዚህ የቤተ ክርስቲያንን ታሪክ ማጥናት የዓለም ታሪክ እንደ ማጥናት ነው። በሌላም በኩል የዓለምን የታሪክ መዛግብት በባለቤትነት ይዛ በየዘመኑ የነበረውንም አሰናድታ ያቆየች ቤተ ክርስቲያን እንደመሆኗ መጠን የትኞቹ መዛግብት ለምን የት እንደሚገኙ ለመረዳት የቤተ ክርስቲያንን ታሪክ ማጥናት ያስፈልጋል ማለት ነው። ስለዚህ የእግዚአብሔር ቤተሰቦች ዛሬ ይዤላችሁ የቀረብኩት ይህንን ነው። ቀጣይ ደግሞ ምዕራፍ 2ን አማናዊቷ የሐዲስ ኪዳን ቤተ ክርስቲያን ስለምትባለው ስለሷ ደግሞ ሰፋ አድርጌ አቀርብላችኋለሁ። እያንዳንዱ የቤተ ክርስቲያን ትምህርት የሚለቀቀው ለሁሉ ይዳረስ ዘንድ፣ ሁሉም ያውቅና ይማር ዘንድ፣ ከተኛበትም ይነቃ ዘንድ ይህንን ቪዲዮ share እያደረጋችሁ የእግዚአብሔርን ቃል እንድትማማሩ፣ የቤተ ክርስቲያን ታሪክ በደንብ አድርጋችሁ እንድታውቁ በእግዚአብሔር ስም አሳስባችኋለሁ። ቪዲዮውን share አድርጉ። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። ልዑል እግዚአብሔር አምላካችን የተማርነውን በልቦናችን ውስጥ ያሳድርብን። ሀገራችን ኢትዮጵያን በጽኑ ሰላም ይጠብቅልን። አጽራረ ቤተ ክርስቲያንን ያስታግስልን፣ ልቡና ይስጣቸው። እግዚአብሔር አምላካችን ከቤተ ክርስቲያናችን ክፉዎችን ያስወግድልን። ወስብሐት ለእግዚአብሔር።